ዓለም ከዚህ ቀደም የምትቀየረው እየዘገየች ነበረም። አንድ ለውጥ ለመምጣት 100ና ከዚያ በላይ ዓመታትን መዋጋት ወይንም መኖር ይጠይቅ ነበረም። ዓለምን የቀየሩ ፈጠራዎች አብዛኞቹ የቅርብ ጊዜዎች ናቸው። መጀመሪያ ዓለምን ቀይሯል የሚባለው የተሽከርካሪ ፈጠራ ነው። ከዚያም በመቀጠል የህትመት ቴክኖሎጂ፣ የጦር መሳሪያ ባሩድ ፈጠራም እንዲሁም። ከኢንዱስትሪ አብዮት በኋላ በአውሮፓ የተቀጣጠለው ቴክኖሎጂ አሁን ዓለምን በየዓመቱ ወደማይታመን ለውጥ እየወሰዳት ነው። የዛሬ 5 ዓመት ያለችው ዓለምና አሁን ያለችው ዓለም ፍጹም አንድ አይነት አይደሉም። ቴክኖሎጂው ለጉድ ነው። ይህ ቴክኖሎጂ የሰው ልጅን የማድረግ አቅም ለውጦታል። ቴክኖሎጂዎች የሰውን የህይወት ልፋት ቀለል ማድረግ በመቻል ወደር ባይገኝላቸውም ግን ደግሞ ይህን ውብ ስልጣኔ በማውደምም እነዚህ ቴክኖሎጂዎች ከፍ ያለ ድርሻ አላቸው። በተለይ ለጦርነት የሚውሉት አዳዲስ ድሮኖች፣ ሰው አልባ የጦር አውሮፕላኖች እስካሁን ድረስ በመንግስታት እጅ ብቻ የሚገኙ ነበሩ። አሁን ግን በሚያስገርም ሁናቴ ትናንሽ ሸማቂ ቡድኖች እጅ ውስጥ እየገቡ ስለመምጣታቸው ዛሬ ረቡዕ በወጣው በሪፖርተር ሀተታ ላይ ሰፍሯል። ድሮን በታጣቂዎች እጅ እየገባ በመሆኑ በቴክኖሎጂ የተንቆጠቆጡ ለተገነቡት የዘመናችን ከተሞች መቅሰፍት ሊሆን ይችላል እየተባለ ነው። ይህ ጉዳይ ሀገራችንንም ይመለከታል። አብራችሁን ቆዩ። ግጭት ጥንትም ነበረ፣ ዛሬም አለ። ጦርነት ነበረ፣ አለ፣ ይኖራል። በአፍሪካ ውስጥ አገራችንን ጨምሮ በርካታ በትጥቅ የታገዘ ትግል የሚያካሂዱ ቡድኖች አሉ። በሀገራችን ያሉ ታጣቂ ቡድኖች ሁሉም የፖለቲካ ትግል የሚያካሂዱ ሲሆን በሌሎች የአፍሪካ ሀገራት ግን በአብዛኛው ሃይማኖት ተኮር ትግል የሚያደርጉ በርካቶች ናቸው። እነዚህ ቡድኖች በቀላል የነፍስ ወከፍ መሳሪያና በቦምብ የሚፋለሙ ሲሆን በብዛት ከሀገሬው ጦር ጋር ይጋጥማሉ። ለአብነት በኢትዮጵያ የኦነግ ሸኔና የፋኖ ኃይላት ከመንግስት ጋር በነፍስ ወከፍ መሳሪያ ነው የሚዋጉት። አልሸባብ ከሶማሊያ መንግስት ጋር ጦር የሚፋለመው በተመሳሳይ በቦምብና በነፍስ ወከፍ መሳሪያዎች ነው። አንዳንድ የቡድን መሳሪያዎች ቢኖሩም ነገር ግን በአብዛኛው የነፍስ ወከፍ መሳሪያዎች ናቸው። አሁን እየወጡ ያሉ መረጃዎች እንደሚያሳዩት እነዚህ ቡድኖች ድሮን እየታጠቁ ነው። ድሮን በቀላሉ የሚመረት እየሆነ መምጣቱና ዋጋውን በተመሳሳይ ለሁሉም የሚመች በመሆኑ በነፍስ ወከፍ መሳሪያ ብቻ ፍልሚያ ያደርጉ የነበሩ ቡድኖች ድሮን እየታጠቁ ነው። ይህ ደግሞ በዋነኝነት የሚጎዳው ከተሞችን ሲሆን ትልልቅ ከተሞች የመውደም ስጋት ውስጥ ገብተዋል። ኢትዮጵያ ውስጥ ያሉ ቡድኖች ለውጊያ የሚውሉ ድሮኖች ስለመታጠቃቸው የሚያረጋግጥ ማስረጃ የለም። ሆኖም ግን ወደፊት ቴክኖሎጂውን የመታጠቅ እቅድ ሊኖራቸው ይችላል። ምክንያቱም ድሮን አይደለም በቡድኖች በግለሰቦች እጅ ጭምር እየገባ ስለሆነም። ከመቼውም ጊዜ በላይ አሸባሪ ተብለው በመንግስታት የተፈረጁ ቡድኖች ድሮን እየታጠቁ ነው። Policy Center for the New South የተባለ ተቋም አንድ የቅርብ ጊዜ ጥናት በአፍሪቃ ቢያንስ ከስድስት ያላነሱ የሽብር ቡድኖች የድሮን መሳሪያ ታጥቀዋል ይላል። ጃማት ኑስራት አልኢስላም ዋል ሙስሊም JNIM በምህጻሩ የተባለው በማሊ፣ በቶጎና በቡርኪና ፋሶ ተደጋጋሚ የድሮን ጥቃት የሚያደርሰው የሽብር ቡድን በቀዳሚነት ስሙ ተጠቅሷል። Islamic State in West Africa Province ISWAP ሌላው ድሮን የታጠቀ ኃይል መሆኑ ተነግሯል። Islamic State Sahel IS Sahel እንዲሁ ድሮን ይጠቀማል። በናይጄሪያ የሚታወቀው ቦኮ ሀራም የሽብር ቡድን በድሮን ዘመቻ በማካሄድ ስሙ ይነሳል። Islamic State in Central Africa Province ISCAP የተባለውም ኃይል ድሮን የታጠቀ መሆኑ ይነገራል። ከዚህ በተጨማሪ ኢትዮጵያን ጨምሮ ለመላ የምስራቅ አፍሪካ ሀገራት የስጋት ምንጭ የሆነው የሶማሊያ የሽብር ቡድን አልሸባብም ድሮን በእጁ ስለማስገባቱ እየተነገረ ነው። አልሸባብ ከየመኑ ሀውቲ ጋር በጋራ ለመስራት ባደረገው ስምምነት መሰረት የሀውቲ ኃይላት ከኢራን የሚቀበሉትን የድሮን ቴክኖሎጂ ለአልሸባብ እያስታጠቁ ነው። በፈረንጆቹ ከ2018 ጀምሮ የሶማሊያው አልሸባብ ትንንሽ ድሮኖችን በመጠቀም የፕሮፓጋንዳ መልእክቶችን መበተን ጀመረም። በሂደት ደግሞ የመንግስትና በሶማሊያ የተሰማሩ የውጭ ሰላም አስከባሪ ኃይላትን እንቅስቃሴ መከታተል ስራው ሆነም። ቡድኑ ከ2021 ጀምሮ እጅግ አነስተኛ በራሪ አካላትን በወታደራዊ ካምፖችና ተቋማት አካባቢ በመልቀቅ የስለላ ስራውን በሰፊው መስራቱን ሪፖርቱ ቢጠቅስም ነገር ግን እንደ ሌሎች የሽብር ቡድኖች እስከ ቅርብ ጊዜ ድረስ ድሮንን ለጥቃት አልተጠቀመውም። Global Network on Extremism and Technology GNET ተቋም ያወጣው ሪፖርት በቡርኪና ፋሶ፣ በዲሞክራቲክ ኮንጎ፣ በኬንያ፣ በሊቢያ፣ በማሊ፣ በሞዛምቢክ፣ በናይጄሪያ፣ በሶማሊያና በሱዳን በአጠቃላይ በ9 የአፍሪካ ሀገራት ከመንግስት ውጭ ያሉ ታጣቂ ቡድኖች ድሮን መታጠቃቸውን ይገልጻል። በተለይ የሶማሊያዎቹ አልሸባብና አይስ ሸማቂዎች ይህንኑ መሳሪያ መገልገል መጀመራቸው በሰፊው ይታወሳል። በፈረንጆቹ ከ2020 ጀምሮ አልሸባብ ድሮን በሰፊው ሲጠቀም ቆይቷል። ከሶማሊያ አልፎ ወደ ኬንያ ድንበር ዘልቆ ገብቶ ጭምር ድሮን እንደተጠቀመ ይታወቃል። ድሮኑን የታጠቀው ደግሞ በድብቅ አስገብቶና ለሲቪል አገልግሎት የሚውሉ ድሮኖችን ከገበያ ገዝቶ ነው። በፈረንጆቹ በ2025 ባለፈው የካቲት ወር በጋልማዶግ የሶማሊያ ሰራዊት ላይ ሁለት የአልሸባብ ድሮኖች ጥቃት ከማድረሳቸው በፊት መክሸፋቸውን ሪፖርቱ ያስታውሳል። አሸባሪ ቡድኑ በድሮን ራሱን እያጠናከረ ነው። ሌላው በፑንትላንድ ከፊል ራስ ገዝ አስተዳደር በካሊሚስካት ተራሮች ዋሻዎችም የመሸገው የአይኤስ ቡድንን የሚጠቅሰው ሪፖርቱ ይህ ኃይል ከኢራቅና ከሶሪያ አይኤስ ሸማቂዎች እገዛ የሚያገኝና በድሮን ጥቃትም ራሱን ያጠናከረ መሆኑን ይጠቁማል። አሜሪካ ጭምር የዚህ ቡድን የድሮን ጥቃት በቀጠናው የፈጠረው አደጋ ስጋት ውስጥ ከቷት በፑንትላንድ ግዛት የተለያዩ የኃይል ተልእኮችን ማካሄድ ጀምራለች። የእነዚህንና ሌሎች በአፍሪቃ ያሉ የሽብር ቡድኖችን በድሮን መሳሪያ የመደራጀት አቅም የመዘነው Global Network on Extremism and Technologies ጉዳዩ ለአፍሪቃ መንግስታት ጠንካራ የደህንነት ስጋት ነው ይላል። የሽብር ቡድኖቹ በድሮን ጥቃት ለመፈጸም የሳተላይት ኢንተርኔትና የማይጠለፍ የመገናኛ ዘዴ ይጠቀማሉ። ድሮኖቹ ከራዳር እይታ ወይንም ከመጥለፊያ ሞገድ ውጭ ሆነው ውጤታማ ጥቃት እንዲያደርሱ የሚያስችል ቴክኖሎጂ ታጥቀዋል። በዚህና በሌሎች ምክንያቶች የተነሳው ለወትሮም በቂ የጸረ ሽብር መከላከል አቅም ያልገነቡ የአፍሪቃ መንግስታት ላይ ከባድ የደህንነት ስጋት ቡድኖቹ ፈጥረዋል። የአፍሪቃ ሀገራት ድሮን የታጠቁ ሸማቂ ቡድኖች በመጨመራቸው አዲስ ስጋት መጋፈጣቸው በአሳሳቢነት እየተነሳ ነው። ይህ ቴክኖሎጂው የዘመነና በሰው ሰራሽ ማገናዘቢያ AI ወደሚታዘዝበት ምዕራፍ እየተሸጋገረ መሆኑ ደግሞ ሌላኛው አሳሳቢ አደጋ ነው። በዩክሬንና በሩሲያ ጦርነት ራሳቸው ኢላማ መርጠው መረጃ ተንትነውና ጠላትን ለይተው የሚተኩሱና አደጋ የሚያደርሱ ትንንሽ ድሮኖች ጥቅም ላይ ውለዋል። የጊዜ ጉዳይ እንጂ እነዚህ ቴክኖሎጂዎች ወደ አፍሪቃ መግባታቸው የማይቀር ነው ተብሏል። የአሸባሪ ቡድኖቹን የገንዘብና የቴክኖሎጂ ምንጭ ከወዲሁ ማድረግ ካልተቻለ የአፍሪቃ ሀገራት በቴክኖሎጂ ውጊያና የሽብር ጥቃት ወደ ለየለት ቀውስ እንደሚገቡ ከበድ ያለ ስጋት አለም። በድሮን በመታጠቅና በሰፊው ለውጊያ በመዋል በአፍሪቃ ስሟ ከቀዳሚዎቹ ተርታ የሚጠቀሰው ኢትዮጵያ ናት። ለዚህ መሰሉ አዲስ አይነት የደህንነት ስጋት ምን ያህል ተዘጋጅታለች የሚለው ጉዳይ በሰፊው በጥያቄነት የሚነሳ ነው። ኢትዮጵያ ድሮን መታጠቅና መጠቀም ብቻ ሳይሆን ድሮን ወደ ውጭ ይልካሉ ከሚባሉ ሀገራት ተርታም ትሰለፋለች። ይሁን እንጂ አፍንጫዋ ስር እንደ አይኤስአይኤስና አልሸባብ ያሉ ቡድኖች ድሮን ታጥቀው እየተጠቀሙ መሆናቸው ለኢትዮጵያ ከባድ ስጋት ነው። በቅርቡ የድሮን ማምረቻ ፋብሪካ ሲጎበኙ ይህንኑ ስጋት ያነሱ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በዚህ ረገድ እያደረገች ያለችውን ዝግጅት ጠቁመዋል። አንድን ሀገር በጠንካራ መሰረት ላይ ከሚያቆሙ ምሰሶዎች መካከል አንዱ የኢኮኖሚ ለውጥ ነው። የጀመርነው የኢኮኖሚ ሪፎርም ለአጠቃላይ የኢኮኖሚ እድገት መስመር መያዝ ወሳኝ ነው። ቀጥሎ ሊታሰብበት የሚገባው የሀገር መሰረት የሆነው ጉዳይ ደግሞ ወታደራዊ አቅም ግንባታ ነው። እንደ ኢትዮጵያ ያሉ ሀገራት በቅደም ተከተል ኢኮኖሚያዊ እድገትና ወታደራዊ አቅም መገንባትን ማሳካትን ካልቻሉ አደጋ ይገጥማቸዋል ብለው ነበረም። በቅርቡ የወጡ ሪፖርቶች በ3 ዓመታት ብቻ በአፍሪካ በታጠቁ ኃይላት በተፈጸሙ 50 የድሮን ጥቃቶች 1000 ሰዎች መገደላቸው፣ በመቶዎች የሚቆጠሩ መቁሰላቸው ተመላክቷል። ከቱርክ፣ ከቻይናና ከኢራን የሚገቡ ድሮኖች በአህጉሩ መበርከታቸውና የታጠቁ ቡድኖች በርካሽ እየገዙ ለጥቃት እንደሚገለገሉባቸው ሲዘገብ ቆይቷል። በሱዳን፣ በኢትዮጵያ፣ በቡርኪና ፋሶ፣ በማሊም እንዲሁም በግጭቶች ውስጥ ሰው አልባ የጦር አውሮፕላኖች፣ ድሮኖች በስፋት ጥቅም ላይ እየዋሉ ነው። የፍሬድሪክ ሄበርት ስቲፍተንግ ጥናት ተቋም ሪፖርት እንደ ተባበሩት አረብ ኤምሬቶች ያሉ ሀገራት በአፍሪቃ በድሮን ለሚካሄዱ ውጊያዎችና ግጭቶች ዋና የቴክኖሎጂ ምንጭ መሆናቸውን ይገልጻል። Modern War Institute at West ተቋም እንደዘገበው ከሆነ በቀደመው ጊዜ እንደ አሜሪካ ያሉ ሀገራት ነበሩ በአፍሪቃ በሚያካሂዷቸው የጸረ ሽብር ዘመቻዎች ድሮን የሚጠቀሙት። አሁን ይህ ተቀይሯል። ራሳቸው የአፍሪቃ መንግስታት ዋና የድሮን ገዢና አምራች ለመሆን በቅተዋል። ድሮን ከውጭ በመግዛት ረገድ ናይጄሪያ ከዓለም 14ተኛ፣ አልጄሪያ 15ኛ፣ ኢትዮጵያ 12ተኛ ደረጃ ላይ ስማቸው ሰፍሯል። ከአፍሪቃ ሀገራት ድሮን ወደ ውጭ የሚልኩትን ማንነት ሲዘረዘር ደግሞ ግብጽ፣ ሱዳን፣ ደቡብ አፍሪቃ፣ ናይጄሪያ፣ ኬንያና ኢትዮጵያ እንደሚገኙበት ተመላክቷል። እነዚህ ሀገራት የአፍሪቃን 12% የድሮን አቅርቦት እንደሚሸፍኑ ነው ጥናቱ ያመላክተው። ጥናቱ አክሎም በ2020 የፈረንጆቹ ዓመት ብቻ 31 የድሮን ጥቃቶች በአፍሪቃ የተፈጸሙ መሆናቸውን አስታውሶ በዚህም 69 ገደማ ሰዎች መገደላቸውን ይጠቁማል። በ2024 ግን ይህ በእጅጉ አድጎ በአጠቃላይ ለ484 ጊዜያት ያህል የድሮን ጥቃት መድረሱን፣ የሞቱ ሰዎች ቁጥርም 1176 መድረሱን ይኸው ጥናት አመላክቷል። በአፍሪቃ የድሮን ውጊያና እልቂት እየተበራከተ ነው በሚባልበት በዚህ ወቅት ደግሞ የጦርነት ሕግ የማይገዛቸው፣ ተጠያቂነትም ሆነ ኃላፊነት የሌለባቸው አሸባሪና የታጠቁ የመደበኛ ቡድኖች ይህን መሳሪያ መታጠቅ መጀመራቸው አደጋውን ከፍ አድርጎታል። ድሮን በገፍ የሚመረተውን ያህል መከላከያው ግን ያን ያህል በበቂ መጠን እየቀረበ እንዳይደለ ይነገራል። ይህ ደግሞ በድሮን ለሚደረጉ ውጊያዎች እጅግ አውዳሚ እንዲሆኑ በር መክፈቱን ነው ጥናቶች የሚያመላክቱት። አበቃን። መልካም ጊዜ ተመኘን።